ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለህዳር 25 ቀን 2017 ዓ.ም የምሽት ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። አርዕስተ ዜና። የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው ሲሉ የህዝብ ተወካዮች ምክር ቤት አባላት ተናገሩ። በአማራ ክልል በቀጣዩ አንድ ወር ጊዜ ውስጥ ያልተከናወኑ የሀገራዊ ምክክር ስራዎች እንደሚከናወኑ ተገለጸ። የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጀላቸው ማዕከላት መግባታቸውን ቀጥለዋል ሲሉ ዶክተር ለገሰ ቱሉ ገለጹ። ከውጭ የሊባኖስ ከፍተኛ ባለስልጣናት አሜሪካና ፈረንሳይ እስራኤል የተኩስ አቁም ስምምነቱን መጣስ እንድታቆም እንዲያሳስቡ ጠየቁ። ኢራን ወደ ሶሪያ ወታደሮቿን ለመላክ ዝግጁ መሆኗን አስታወቀች። ወደ ዝርዝሮቹ እናልፋለን። በቅድሚያ የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መዳረሻ እያጣ ነው ሲሉ የህዝብ ተወካዮች ምክር ቤት አባላት ተናገሩ። የህዝብ ተወካዮች ምክር ቤት ህዳር 24 ቀን 2017 ዓ.ም ስምንተኛ መደበኛ ስብሰባውን ያደረገ ሲሆን በዚህ ወቅትም ከምክር ቤቱ አባላት ለንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ በተለያዩ ጉዳዮች ዙሪያ ጥያቄ ቀርበዋል። የምክር ቤቱ አባል የሆኑት አቶ አበረ አዳሙ በዓለም አቀፍ ተጨባጭ ሁኔታዎች ምክንያት ከውጭ የሚገቡ ሸቀጦች ዋጋ የኑሮ ውድነቱን እያናረው ከመሆኑም በላይ በተለይም በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ጭማሪ የህዝቡ ኑሮ እንዲመሰቃቀል አድርጎታል ብለዋል። ጤፍ፣ ስንዴ፣ ምስርም ሆነ ሌሎች የአትክልትና ፍራፍሬዎች ምርቶች በሀገር ውስጥ የሚመረቱ ቢሆንም በጥራትና በብዛት ገበያ ላይ አይገኙም። ቢገኙም ዋጋቸው እጅግ የተጋነነ በመሆኑ በቀላሉ የሚቀመስ አይደለም ብለዋል። የችግሩ ምንጭም ደግሞ ሰው ሰራሽ መሆኑ አይካድም ያሉት አባሉ ህዝቡም ህጋዊ ነጋዴውን በኮንትሮባንድ ነጋዴዎችና ለደላላ እየተለጠፈ መስራት ከማይቻልበት ደረጃ ላይ ደርሷል ሲሉ ገልጸዋል። ደላላውም ዋጋ ይተምናል፣ ደላላው ዋጋ ይቀንሳል፣ ቢፈልግም ያወርዳል። ለዚህም አንድ ወቅት የሱዙኪ መኪና ዋጋን ሰማይ አድርሶ መሬት አስልሶ የነበረበት አጋጣሚ የሚታወስ ነው ብለዋል። ሚኒስቴር መስሪያ ቤቱ ህገወጥ ነጋዴዎችና ደላሎችን ስርዓት ሊያስይዝ የሚችል ዘላቂነት ያለው ስራ ከመስራት ይልቅ አልፎ አልፎ ወይንም የሆነ አጋጣሚ ሲፈጠር ይህንን ያህል የንግድ ድርጅቶችን አሸኩ ላሽግ ነው እያለ በመገናኛ ብዙኃን ማስታወቂያዎችን ከማስተጋባት የዘለለ አልሰራም በማለትም ሚኒስቴር መስሪያ ቤቱን ተችተዋል። ክቡር ሚኒስተር፣ ለመሆኑም ለእርስዎ ተጠሪ የሆነው ባለስልጣን መስሪያ ቤት ህዝቡን እያስለቀሰ የሚቀጥለው እስከ መቼ ነው? ይህንን ተቋም መቆጣጠርና ስርዓት ማስያዝ ያልተቻለው ለምንድን ነው? ሲሉም ለጠየቁት ምላሽ የሰጡት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የዋጋ ንረትን ለመቆጣጠር ባለፉት 5 ወራት 105 ሺህ ህገወጥ ነጋዴዎች ላይ እርምጃ ተወስዶ ተጨባጭ ውጤት ተገኝቷል ብለዋል። በአማራ ክልል በቀጣዩ አንድ ወር ጊዜ ውስጥ ያልተከናወኑ የሀገራዊ ምክክር ኮሚሽን ስራዎች እንደሚከናወኑ ተገለጸ። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እንደገለጹት በአማራ ክልል በወረዳ ደረጃ ተሳታፊዎችን የሚያስመርጡ ከ2200 በላይ ተባባሪዎች ስልጠና ተጠናቋል ብለዋል። በክልሉ በብዙ ወረዳዎች ተባባሪ አባላት ተሳታፊዎችን በመለየት አስመርጠናል ያሉት ዋና ኮሚሽነሩ በቀጣዩ የአንድ ወር ጊዜ ውስጥም ቀሪ የምክክር ስራዎች ለማካሄድ መታቀዱን ኮሚሽነሩ መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ኮሚሽነሩ አሁን ላይ የአጀንዳ ማሰባሰብና ለዋናው የሀገራዊ ምክክር ጉባኤ የሚሳተፉ ተወካዮችን የማስመረጥ ሂደት ላይ መሆኑን ያመላከቱት ዋና ኮሚሽነሩ ስራው በ9 ክልሎችና በ2 ከተማ አስተዳደሮች መጠናቀቁንም ተናግረዋል። ከታህሳስ 7 ቀን 2017 ዓ.ም ጀምሮ የኦሮሚያ ክልል የአጀንዳ ማሰባሰብና ለዋናው ሀገራዊ ምክክር ጉባኤ ተሳታፊ የመለየት ስራ እንደሚከናወንም ጠቁመዋል። በኦሮሚያ ክልል ከ350 በላይ ወረዳዎች ከሚመጡ ከ7700 በላይ ተሳታፊዎችና ከክልሉ ባለድርሻ አካላት ጋር በመሆን የክልሉን አጀንዳ የማሰባሰብ ስራ እንደሚከናወንም ተናግረዋል። እንደ ዘገባው ከሆነ ቀሪ አበይት ስራዎች የፌዴራል ባለድርሻ አካላትን በመሰብሰብ አጀንዳ እንዲሰጡ ማድረግ እንዲሁም ከኢትዮጵያ ውጭ የሚኖሩ ዲያስፖራ ማህበረሰብ ክፍሎች ጋር በመገናኘት አጀንዳዎችን እንዲልኩና በሚሰጣቸው ቀመር መሰረት ተሳታፊዎችን እንዲልኩ ማድረግ ነው ብለዋል። ይህም ስራውን 80% የተሟላ እንደሚያደርገውም ጠቁመዋል። ኮሚሽነሩ ትግራይ ክልል በመሄድ አንዳንድ ባለድርሻ አካላትን ማነጋገራቸውን ያስታወሱ ሲሆን በክልሉ በኩል ፍላጎት መኖሩን ገልጸዋል። በትግራይ ክልል ከሚገኙ ዩኒቨርሲቲ ምሁራን ጋርም ጥሩ የሚባል መግባባት ማድረጋቸውን ተናግረዋል። የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጀላቸው ማዕከላት መግባታቸውን ቀጥለዋል ሲሉ ዶክተር ለገሰ ቱሉ ተናገሩ። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት አመራሮች የደረሱትን የሰላም ስምምነት ተከትሎ በተለያዩ አካባቢዎች የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጁላቸው ማዕከላት መግባታቸውን ቀጥለዋል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር የሆኑት ዶክተር ለገሰ ቱሉ ተናግረዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክትም የሰራዊቱ አባላት ወደ ማዕከላቱ በሚያደርጉት ጉዞም ህዝቡ አቀባበል እያደረገላቸው መሆኑን አመላክተዋል። ሰላም ለኢትዮጵያን በሙሉ ይሁን። ይህንን የሰላም ጥሪ ተቀብለው እየገቡ ላሉ ሁሉ ምስጋና ይገባል ብለዋል። ከሰሞኑ ጃል ሰኒ ነጋሳ ከተባለ የኦሮሞ ነጻነት ሰራዊት መሪ ጋር የኦሮሚያ ክልል መንግስት የሰላም ስምምነት መፈረሙን ያስታወቀ ቢሆንም፣ መንግስት ኦነግ ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት እያለ የሚጠራው ታጣቂ ቡድን ባወጣው መግለጫ ከኦሮሚያ ክልላዊ መንግስት ጋር የሰላም ስምምነት የተፈራረመው ጃል ሰኒ ነጋሳ እንደማይወክለው ገልጿል። የክልሉ መንግስት የተፈራረመው የሰላም ስምምነትም በቡድኑ ቅቡልነት ከሌለው መሪ ጋር እንደሆነም አስታውቋል። ከኦሮሞ ነጻነት ሰራዊት አፈንግጠው የወጡ ተደርጎ በመንግስት በኩል እየቀረበ ያለው መረጃም ፍጹም ሀሰተኛ ነው ያለው የቡድኑ መግለጫ፣ የህዝቡን ስነልቦና ለመግዛት በሚል በመንግስት በኩል የቀረበ ማታለያ ነው ሲልም አስተባብሏል። የቀድሞ የሀዲያ ዞን የፋይናንስና ኢኮኖሚ ልማት ቢሮ ኃላፊ ከማረሚያ ቤት ማምለጣቸው ተሰማ። በማዕከላዊ ኢትዮጵያ ክልል የሀዲያ ዞን የቀድሞ ፋይናንስ ኢኮኖሚ ልማት መምሪያ ኃላፊ የነበሩት አቶ ጥላሁን ሞላ ስልጣንን ያለ አግባብ በመጠቀም ወንጀል ተጠርጥረው በሕግ ጥላ ስር ውለው በፖሊስ ምርመራ እየተጣራባቸው ካሉበት ፖሊስ ጣቢያ ማምለጣቸው ተገልጿል። አቶ ጥላሁን ሞላ በሙስና ወንጀል ተጠርጥረው ከታሰሩበት ከሀዲያ ዞን ፖሊስ መምሪያ ከእስረኛ ማቆያ ህዳር 8 ቀን 2017 ዓ.ም በግምት ከምሽቱ 2 ሰዓት አካባቢ አምልጠው መጥፋታቸውን የዞኑ ፖሊስ መምሪያ አስታውቋል። በዕለቱም የጥበቃ ተረኛ ፖሊስ አባሎችንም በቁጥጥር ስር በማድረግ በሕግ እንዲጠየቁ ተደርጓል ብለዋል። የሀዲያ ዞን ፖሊስ አዛዥ ዋና ኢንስፔክተር ተሾመ ባቲሳ ማንም ከሕግ የሚያመልጥ እንደሌለ በመግለጽ ጥፋተኛና በወንጀል የሚጠረጠር ሁሉ በሕግ እንዲጠየቅ ለማድረግ ፖሊስ ብርቱ ክትትል ላይ እንደሚገኝም አመላክተዋል። ተጠርጣሪውን ለመያዝም ፖሊስ የቅርብ የሚባሉ ሰዎችንም እየመረመረ እንደሚገኝና እስካሁን ግን ምንም አይነት ፍንጭ እንደሌለ ገልጸዋል። ጊዜያዊ አስተዳደሩ የወሰደው እርምጃ ህዝቡን ወደ አላስፈላጊ ቁጣና ግርግር የሚያስገባ ነው ሲል የመቀሌ ከተማ ምክር ቤት አስተባባሪ ቋሚ ኮሚቴ ገለጸ። የመቀሌ ከተማ ምክር ቤት አስተባባሪ ቋሚ ኮሚቴ የትግራይ ክልል ጊዜያዊ አስተዳደር ከህዳር 23 ቀን 2017 ዓ.ም ጀምሮ የሰጠው የመቀሌ ከንቲባ ሹመት ከመቃወም አልፎ ህገ መንግስት የጣሰ ተግባር ነው ሲል ኮንኗል። የምክር ቤቱ ቋሚ ኮሚቴ ህዳር 24 ቀን 2017 ዓ.ም ከሰዓት በኋላ ባወጣው የአቋም መግለጫ ህዳር 23 ቀን 2017 ዓ.ም በመቀሌ ከተማ አስተዳደር በምክር ቤት አብላጫ ድምጽ የተሾሙት ከንቲባ በስራ ላይ ያሉ የምክር ቤትና የህዝቡን ሉዓላዊነት በመጣስ ፖሊስ ስራቸውን እንዳይሰሩ አግዷል ብሏል። በዚያውን ቀን ከሰዓት በኋላ ህጋዊ ያልሆኑ ከንቲባ በአስተዳደሩ የአንድ አዳራሽ በመግለጫ እንዲሰጡ ተደርጓል ሲልም ገልጿል። በምክር ቤትም በስርዓት የተሾሙ ከንቲባ ወደ ቢሮቸው እንዳይገቡ የመቀሌ ፖሊስ ከህግ አግባብ ውጪ ጽህፈት ቤታቸውን በማሸግ ህዝቡን አገልግሎት እንዳያገኝ አስተጓጉሏል ሲልም ከሷል። የፖሊስ ኢ ህጋዊ ተግባር አገልግሎት ያጣው ህዝብ ወዳልተፈለገ ሽብርና ቀውስ እንዲገባ አድርጎታልም ብሏል። በተጨማሪም ቋሚ ኮሚቴው በህገ መንግስቱ የተሰጠውን ስልጣን በመቀማት አምባገነን ስርዓትን ለመትከል የተፈጸመ ተግባር እንደሆነም ኮንኖታል። የተፈጸመውን አግባብነት የጎደለው ተግባርን በአስቸኳይ እንዲታረም ጥሪ አቅርቧል። የመቀሌ ፖሊስ አመራር በህገ መንግስት የተሰጠውን ተግባርና ኃላፊነት ወደ ጎን በመተው የፈጸመውን ህገ ወጥ ተግባር በማስተካከል በምክር ቤቱ የተሾሙትን ከንቲባ ዶክተር ረዳኢ በርሄ ሳይውል ሳያድር ስራቸው እንዲሰሩና አገልግሎት እንዲሰጡ እንዲያደርግም እንጠይቃለን ሲል ምክር ቤቱ አክሏል። በላሊበላ ከተማ በጸጥታ ስጋት ምክንያት 45 ሆቴሎች ሙሉ በሙሉ ስራ ማቆማቸው ተገለጸ። በአማራ ክልል በመንግስትና በፋኖ ታጣቂዎች መካከል እየተካሄደ በሚገኘው ጦርነት ምክንያት በላሊበላ ከተማ 45 ሆቴሎች ሙሉ በሙሉ ስራ ማቆማቸውን የላሊበላ ከተማ ባህል ቱሪዝም ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ዲያቆን አዲስ ሲሳይ በአካባቢው ባለ የጸጥታ ስጋት የተነሳ 45 ሆቴሎች ሙሉ በሙሉ ስራ ማቆማቸውንና ከ180 በላይ አስጎብኚዎች ከስራ ውጭ መሆናቸውን ዶቼ ቬለ ዘግቧል። ኃላፊው አክለውም የቱሪዝም ዘርፍ መቀዛቀዙን የከተማዋን የኢኮኖሚ እንቅስቃሴ እንዲዳከም ማድረጉን አክለዋል። የላሊበላ ከተማና አካባቢ ቱሪስት አስጎብኚ ማህበር ሰብሳቢ አቶ ስታሉ ቀለሙ በበኩላቸው ማህበረሰቡ ቱሪዝምን ብቻ መተዳደሪያው አድርጎ መቆየቱን ገልጸዋል። ይሁን እንጂ ባለፉት 4 ዓመታት የኮቪድ-19 ወረርሽኝ፣ ባለፉት 2 ዓመታት ደግሞ በአካባቢው በመንግስትና በፋኖ ታጣቂዎች መካከል ባለው ግጭት ቱሪስቶች ወደ ስፍራው ባለመምጣታቸው 200 የሚደርሱ የላሊበላና አካባቢው አስጎብኚዎች ለተለያዩ ችግሮች መዳረጋቸውን ጠቁመዋል። በማስጎብኘት ስራ ላይ የተሰማሩት ዲያቆን ደስታው አበበ በበኩላቸው ከዚህ ቀደም 25 ከሚደርሱ የቱሪስት አስጎብኚ ድርጅቶች ጋር ሲሰሩ እንደነበር ጠቅሰው አሁን ላይ ግን ሁሉም መዘጋታቸውን አስታውቀዋል። ወደ ውጭ ዜናዎች እናልፋለን። የሊባኖስ ከፍተኛ ባለስልጣናት አሜሪካና ፈረንሳይ እስራኤል የተኩስ አቁም ስምምነቱን መጣስ እንድታቆም ግፊት እንዲያደርጉ ጠየቁ። እስራኤል በደቡብ ሊባኖስ ላይ ከፍተኛ ጥቃት መፈጸሟንና ሂዝቦላ በእስራኤል ወታደራዊ ካምፕ ላይ ሰኞ ዕለት ሮኬት ማስወንጨፉን ተከትሎ ተግባራዊ መደረግ ከጀመረ ከአንድ ሳምንት ባነሰ ጊዜ ውስጥ የተጣሰ የተኩስ አቁም ስምምነት ዘላቂነት ላይ ጥያቄ ፈጥሯል ተብሏል። የሊባኖስ ጊዜያዊ ጠቅላይ ሚኒስትር ናጂብ ሚቃቲና የፓርላማ አፈ ጉባኤ ናቢህ በሪ ከዋይት ሀውስና ከፈረንሳዩ ፕሬዝዳንት ቢሮ ባለስልጣናት ጋር ባደረጉት ውይይትም የተኩስ አቁም በአደገኛ ሁኔታ ሁኔታ ላይ እንደሚገኝ አመላክተዋል። ታሉስና ሀሪስ በተባሉት የደቡብ ሊባኖስ አካባቢዎች ትላንት በተፈጸመው ጥቃት 9 ሰዎች ህይወታቸው ሲያልፍ 3 ሰዎች ደግሞ ቆስለዋል። እስራኤል በጥቃቱ በደርዘን የሚቆጠሩ የሂዝቦላ ኢላማዎች ላይ ጥቃት ማድረሷንም አምናለች። በትላንትናው ዕለት በሌሎች የሊባኖስ አካባቢዎች በተፈጸመ ጥቃት አንድ የመንግስት የጸጥታ አባልን ጨምሮ 2 ሰዎች ሲገደሉ በአጠቃላይ በትላንትናው ጥቃት የሞቱ ሰዎች ቁጥርን 11 አድርሶታል። በአሜሪካ የሚመራ የተኩስ አቁም ስምምነት ሂደቱን የሚከታተልና ስምምነቱን ማስፈጸሚያዎችን የማገዝ ኃላፊነት የተሰጠውን ቡድን ተቋቁሟል። ነገር ግን እስካሁን ድረስ ስራ አልጀመረም ነው የተባለው። እስካሁን ቢያንስ 54 የተኩስ አቁም ጥሰቶች በእስራኤል መፈጸማቸውን የምትገልጸው ቤይሩት ሀገሪቱ ስምምነቱን እንድታከብርም ጠይቃለች። እስራኤል በበኩሏ በሊባኖስ የቀጠለችውን ወታደራዊ እንቅስቃሴ የተኩስ አቁሙን ለማስፈጸም ያለመና በስምምነቱ ወቅት የገባቸውን ግዴታዎች የማይጥስ ነው ብላለች። በመጨረሻም ኢራን ወደ ሶሪያ ወታደሮቿን ለመላክ ዝግጁ መሆኗን አስታወቀች። የሀገሪቱ የውጭ ጉዳይ ሚኒስትር አባስ አራግቺ አልአረቢያ አልአጃቤድ ከተሰኘው የኳታር መገናኛ ብዙኃን ጋር ባደረጉት ቆይታ የሶሪያ መንግስት ጥያቄ ካቀረበ ኢራን ወታደሮቿን እንደምትልክ ተናግረዋል። ቴህራን በሶሪያ ካለፈው ሳምንት ጀምሮ ዳግም የተቀሰቀሰውን ግጭት ለማርገብ ዘላቂ መፍትሄ ለመፈለግ እየተዘጋጀች መሆኗንም አስታውቀዋል። ከአልቃይዳ ጋር ግንኙነት ያለው ሀያት ታህሪር አልሻም የተሰኘው ሌሎች አማጺ ቡድኖችን በአድሊያብ ግዛት ካለፈው ሳምንት ጀምሮ መጠነ ሰፊ ማጥቃትን ጀምሯል። የአሌፕ ከተማን ተቆጣጥሮ የሶሪያ መንግስትን ጦር በከተማ ያስወጣው አማጺ ሀም የተሰኘውን ከተማ ለመያዝ መቃረቡንም ሮይተርስ ዘግቧል። የሽብር ቡድኖቹ ግስጋሴ ከኢራን የበለጠ እንደ ኢራቅ፣ ዮርዳኖስና ተርኪ ያሉ የሶሪያ ጎረቤቶች ከፍተኛ ስጋት ደቅኗል ያሉት የኢራኑ የውጭ ጉዳይ ሚኒስተር ከቱርክ ጋር ያለውን ልዩነትም ለማጥበብ ቴህራን ማሸማገል ትችል ነበር ብለዋል። ኢድሊብ ሩሲያ ባደራጀችው የተኩስ አቁም ስምምነት መሰረት ከ2020 ጀምሮ በቱርክ ኃይሎች ጥበቃ እየተደረገለት ነው። ሩሲያ፣ ቱርክና ሶሪያ የመንግስታቱ ድርጅት በሶሪያ ተኩስ እንዲቆምና ፖለቲካዊ ሽግግር ለማምጣት በሚል በ2015 ያሳለፈውን የውሳኔ ሀሳብ ለማስፈጸም በ2017 ከካዛኪስታን መዲና አስታና ስምምነት ላይ መድረሳቸው ይታወሳል። ተመልካቾቻችን፣ ከናሁ ቴሌቪዥን ለህዳር 25 ቀን 2017 ዓ.ም ለምሽት የያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት ሀብታሙ አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም አምሹ።